ሃሌሉያ! ክብር ለኢየሱስ ይሁን። አሜን አሜን። ሌላ ሞገስ ተጨምሮልናል። ብዙ አልናገርም። ይሄ ነገር የተጀመረው ከለውጡ በፊት ከ4 ዓመት በፊት ነው። ወደ ኢትዮጵያ መጥተው የነበሩት የ Heritage of Faith Bible Institute መማር አለብህ፣ አንተ ሕዝብ የምትመራ ሰው ስለሆንክ ሁል ጊዜ ከፍ ባለ ሰው recognize ሊያደርግ በሚችለው መልክ መገኘት አለብህ ብለው የትምህርት እድሉን ፈቀዱልን ማለት ነው። So ከዛ በኋላ ወደ South Africa የዛሬ 4 ዓመት አካባቢ ሄደን የተወሰነ group ተመዘገብን። የስርዓቱን የትምህርት ቤቱን ስርዓት ጀመርን። የ ministerial doctorate ስለሆነ በአገልግሎትህ የምታሳልፈው ዘመን ጊዜ የአገልግሎትህ ሁኔታ ይያዝልሃል credit ተደርጎ። So ይሄ በትምህርት ውስጥ የመጣ ትምህርት ቤት ማለፍ ባለብህ ነገር አልፈህ ስትጨርስ በምታቀርበው ጥናትና ምርምር ላይ ተመስርቶ የተሰጠ ዶክትሬት ነው። የዛሬ 2 ዓመት አካባቢ የ Christian leadership የክብር ዶክትሬት አግኝቼ ነበር። እስኪ ለሱ መጀመሪያ አጨብጭቡ። Civility የሚባለው ደግሞ ambassador of humanity ወይንም የሰው ልጆች ማንነት ወኪል በሚል አምባሳደር አድርጎ ሾሞኛል። ስራህ ይናገራል። ስራህ color አይጠይቅም። ስራ ቆዳ አይጠይቅም። ስራ የአገር ልጅ አይጠይቅም። ስራህ ይናገራል። ከአሜሪካን የክብር Christian leadership ዶክትሬት ሲሰጡኝ ወገኖቼ የእውነት ማለት ነው በእንደዚህ እድሜ እንደዚህ ባለ ችግርና challenge ውስጥ አልፎ ይሄ ሁሉ ስራ መስራት ከቻለ ለጥቁሮች የሚሰጥ ዩኒቨርሲቲ ነው። ታሪክ እየሰሩ ለምን እንዳይሆኑ ብሎ አሜሪካ ያለ ዩኒቨርሲቲ ጥቁሮች እንዲህ ታሪክ ሲሰሩ ነው የክብር ዶክትሬት የሚሰጣቸው። ስራውን ያዩ፣ በትውልድ ላይ የመጣውን impact ያዩ፣ የክብር ዶክትሬት በ leadership ይገባዋል ብለው ሰጡ። ምን ማለት ነው? ስራህ ይናገራል። አሁን ደግሞ መማር አለብህ ተብሎ የትምህርት እድል ተሰጥቶኝ ተምሬ paper አቅርቤ አሁን ደግሞ ዶክትሬቴን በ MD ያስኩኝ ማለት ነው። ክብር ለኢየሱስ ይሁን። እንግዲህ ስራ ይናገራል። የአሜሪካን እነኝና አሜሪካኖቹ አይገናኙም። By the way የአሜሪካኖቹ የጥቁሮች ነው። እነኚህኞቹ ደግሞ ስራ ይናገራል ግልጥ መሆኑን የምታዩት ministerial doctor ብቻ ነህ አላሉኝም። አንተ በሰራኸው ስራ፣ ባቀረብከው ነገር፣ አገር ላይ በሰራኸው ነገር benchmark of ማለት ይገባችኋል፣ ስታንዳርድ ነህ። ኢየሱስ ጌታ ነው። ለትውልዱ ስታንዳርድ ነህ። ስራህ ይናገራል። ከጎን ላለው ሰው ስራህ ይናገራል በለ። ማንም ደስ ቢለው በለው፣ ማንም ደስ ባይለው ስራህ ግን ይናገራል በለ። እግዚአብሔር አለ በለው፣ መልስ ይሰጣል በለ። እውነቱ ይሄ ነው። ኢየሱስ ጌታ ነው። ያገኘሁት ዶክትሬት Heritage of Faith ዶክትሬት የሚሰጠው በራሱ አይደለም። አሜሪካን ያለ ትልቅ ዩኒቨርሲቲ ያለ፣ ካሊፎርኒያ ላይ ያለ ያ ዩኒቨርሲቲ ነው Heritage of Faith ን እውቅና የሰጠው። የዶክትሬት ውጤት የሚመጣልህ አሜሪካን ካለው ዩኒቨርሲቲ ነው እንጂ Heritage of Faith አይደለም የዶክትሬቱን እንትን የሚሰጥ። እሱ ያስተምራል፣ affiliate አለው፣ እነሱ ጋር ያቀርባል።
አይተው፣ paper ህን አይተው፣ ስራህን አይተው፣ ትምህርት ቤት ውስጥ ማለፍህን በአግባብ አይተው፣ እንደ ማንኛውም ዩኒቨርሲቲ ማለት ነው። እንትንነቱ credibility ው ተጠብቆ ነው የሚሰጡ። ኢየሱስ ጌታ ነው። ስለዚህ የተቀበልነው የ6 ዓመት የዶክትሬት ትምህርታቸውን ጨርሰዋል ተብሎ ministerial አገልግሎት MD ስለሆነ እሱ 2 ዓመት ተይዞ 4 ዓመት ያለፍንበት የትምህርት ቤት process አልፎ አንድ ላይ በ6 ዓመት ጉዞ ነው ያገኘነው።